ኦሎምፒክ የሰበርኩ ነው የመሰለኝ። Wow! ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። እንዴት ነው ክትባት ወሰዳችሁ? የትኛውን ክትባት ነው የወሰዳችሁት? ሁለት አይነት ክትባት ነው አፍሪካ ውስጥ የሚሰጠው። አንድ የኮሮና፣ አንድ የጦርነት። የኮሮና የወሰዳችሁ የጦርነት ይቀራችኋል። የጦርነት የወሰዳችሁ የኮሮና ይቀራችኋል። እኔም የጦርነቱ ያው የክትባቱ ይድረሰ እስቲ በረከቱ ይድረሰ ሲለኝ አንድ ቀን ስልክ ተደወለልኝ። እኔ እንዲሁ ለብሼ እችኑ ለብሼ ወደ ቢሮ እየሄድኩ ተደወለልኝ። ሀሎ ስል ኧረ እህትህ ታማለች ቶሎ ና ይሉኛል። በጣም የምወዳት እህቴ ናት። እየበረርኩ በዛው መናኸሪያ ሄድኩኝ። ከዛ ገባው ላሊበላ። በእህቴ ተደናግጣ እናቴም ታመመችብኝ እና ሁለቱንም እያስታመምኩ ቁጭ አልኩ። 3 ወር ሞላኝ ማለት ነው። ከዛ ካሁን አሁን እናቴም ተሽሏት ልጄ አስታመምከኝ፣ አስታማሚ አትጣ፣ ብሩክ ቅዱስ ያርግህ ብላኝ እሄዳለሁ እያልኩ አንዱ መጥቶ አማን አለ። አረ ክትባቱ መጣ። የትኛው? የሳንጃው። ውይ! እና የት ደረሱ? አይ ኩልመስክ ደርሰዋል። ኩልመስክ ማለት ለላሊበላ 38 ኪሎ ሜትር ነው። ከዛ በኋላ በአካባቢው ሰፊ የመንግስት ጦር ነበረ። እኛም ድጋፍ ማድረግ ጀመርና ጥቦት ያለው ጥቦቱን፣ በሬ ያለው በሬውን፣ በቃ እንጀራው፣ ሽሮ፣ በርበሬው ወኔ ተውተው። ከዛ በኋላ ኧረ እኒህ ሰው የተጠጉ ተባለ። የት ደረሱ? ገነተ ማርያም ደርሰዋል አለኝ አንዱ መጥቶ። ገነተ ማርያም 17 ኪሎ ሜትር ነው ለላሊበላ። አዋጥህ ወንድም አለም ወኔ ወኔ እንዳይመስል። ከዛ በቃ ገበሬ ያው ገበሬ ነን እንደምታውቁት ማረሻችን ወደ ጦር ዘነዘናችን ወደ ቆጨራ ቀይረን ወጣ። አሃ ገና ነው ገና እየጎመደው እምቢ እየጎመደው እምቢ ሰጠው አሞራ ና በለው ና ና በለው ና ና በለው ና። አረ ወንድሜ የሚመጣውን ሳታውቅ ና አትበል። አንዳንድ ጊዜ ማለት ነው ና ያልከው ነገር ከመጣ በኋላ ሂድ ስትለው አይሄድም። እዛ ገነተ ማርያም ላይ ተኩስ ተጀመረ። ጡት የሚጠባ ሕፃን ልጅ አልቀረም ነው የምልህ። ግልብጥ ብለን የወጣ ነው። እዛ እኛ ራሱ በቃ አልደረሰናል ወደ ጦርነቱ ለመሄድ በቃ ለመዋጋት ወደ 10,000 የሚሆነው ሄዷል ወደፊት ነው። እንደው በከባድ መሳሪያ ተራራውን ደብላ ቀስ ያደረጉት ከፊት የነበረው እንዳዴ ግልብጥ ብሎ መጣ። ምን ነው ምን ነው ምን ነው? አማን አማን፣ አቤት። እኛ እኮ ጦርነት መስሎን ነው። እና ምንድን ነው? ይህ የመሬት መንቀጥቀጥ ነው። እንደው ቀድመውን ነበር። ብቻችን ቀረነ፣ ዱላ ይዘን ቀረነ። እና ባለ sniper ልገጥምልህ ነው። ከዛ በኋላ እና አንድ ጆሮ ጠቢ ያላቸው ደወለላቸው። ሀሎ ሀሎ አላቸው። አቤት አቤት፣ እንዴት ነው አሁን እንዴት ነው አየሩ? ኧረ እንዴ ሰው የሚባል የለም ንጹህ አየር ብቻ ነው ያለው። ኑ አላቸው። ኑ ግድ የለም መጡ። በቃ walk እያደረጉ መጡ። ብስኩት እየበሉ መጡ። ተቀበላቸው። ጌቶቼ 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 ሰላም ናችሁ? ውይ ጠቁራችሁብኝ፣ ላፈር ልብላ። እንዴት ናችሁ? ውይ እንግዲህ ቀይ ምንጣፍ አላነጠፍኩም፣ ይቅርታ ይቅርታ። የእንትን ሀሳብ የከንቲባው ነበረ፣ ትልቅ ነው፣ ብቻዬን አልችለውም፣ ሸክሙን አልችለውም። ጃኬት ላምጥፍላችሁ፣ ጃኬት። ችግር የለውም ችግር የለውም። እስቲ ማረፊያ ጠቁመን። ኧረ ከዛ በፊት የማይሆን ነገር እናድርግ። ምን እናድርግ? አመራሮቹ ላይ እርምጃ እንውሰድ። እንረፍ እንረፍ መጀመሪያ። ኧረ ውይ ውይ ለእኔ ስትሉ አፈርሶ እኔን አሰቃይተውኛል። ውይ ውይ ውይ። ኧረ እንደው እርምጃ እንውሰድ። እሺ ምን እናድርግ?
ቢያንስ በየቤቱ እየገባን አምፖል እንስበራለን። እዛ መቼም በመሸሽን የነበርኩ አንደኛ መሸሻው ያው እናቴ ስለታመመች መሸሽ አልቻልኩም፣ እያስታመምኩ ነው። ቁጭ አልኩ። ሌሊት ምሽት 5 ሰዓት ሙሉ ከተማውን ተቆጣጠሩት ማለት ነው። ይነጋል አላልንም ወንድም አለ። እኔ ለምን 20 ሊትር ውሃ አልጠጣም? ሌሊት ሽንቴን ሸንቼ አላውቅም ወንድም አለምዬ፣ አላውቅም። የዛን ጊዜ 7 ጊዜ ነው የሸናሁት። ፖፖ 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 ኧረ ፖፖ ወባ አንቀጠቅጥም፣ ውሸት ነው። ወባ አንቀጠቅጥም። ከእግር እስከ ራስ የነፋስ የበዛበት ባንዲራ ነው።
Comfort ስጨኝ፣ ብርድ ልብስ ሰፊ፣ ኧረ ሰፊ ብርድ ልብስ ጨምሪልኝ።
ሶፋውን ልጫን እንዲህ ያለ ይጨምር ሰራተኛችን። እኔ ሌላው አልገረመኝም። ሰው እንዴት አፍንጫው ብቻ ይንቀጠቀጣል? አንተ ወይ ከዛ እናቴ ተደናገጠች። አይዞ ልጅ አይድል እንደው እኔም ብለህ ምናምን አለችኝ እናቴ። አይዞሽ እናቴ ባፌ ማለት ነው። አይዞሽ እናቴ እኔ አለሁልሽ፣ ምር የምትፈሪው እኔ አንቺ ጋር አለ ያለሁት፣ አይዞሽ እናቴ። በሆዴ አይ እናቴ አንቺስ እንደው 66 ዓመትሽን አጣጥመሻል፣ 6 ልጅ ወልደሻል፣ እንደው እኔን ውሃ በላኝ እያልኩ። አይ ነጋ የለም ነጋ። ሲነጋ የግቢ በር ተኮረኮረ። ቋቋቋቋ ቋቋቋቋ። ንስሐ ገባው። ሌላ ምንም አላደረኩም። አባቴ በቃ እንደዘሞትኩ እንደቀጠፍኩ መጣው። በቃ እናትዬ ያስቀየምኩሽ ነገር አለ እናት አለም ይቅር በይኝ መርቂኝ። ሰፊዬ ሰራተኛችን ነው። በቃ ያስቀየምኩሽ ነገር አለ ይቅር ብያለሁ በይኝ እስቲ ይቅር ብያለሁ በይና በሩን ክፈችው። ሄዳ ስትከፍታት አንዲት ወረኛ ጎረቤታችን ናት።
እንዴት አደራችሁ?
አሳድርሽ ውቃቢሽን ይግፈፈው፣ ውቃቢሽን ይግፈፈው። ወይ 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 እሷ እንደሄደችማ ሶስቱ ነው መጡ ማለት ነው። ስንከፍታቸው እነሱ ናቸው። የሚበላ እስቲ ስጡን። አለ አለ አለ፣ ኧረ የሚበላ አለ፣ ግቡ ግቡ አልኩ። አስገባው። 70 ነው 60 እንጀራ አንድ ጊዜ ሞሰቡ እንደሞላ መጠጣ እንደ ሞሰቡ እየተንገዳገሩ
ቁጭ ብሉልኝ ብሉ። ምን እታች ያለው እኮ ምንም አያውቅም። ህብረተሰቡ ምን ያውቃል?
ምን ሽኩቻ እኮ ነው፣ ሽኩቻ እኮ ነው። የሚገርማቸው ነገር እኔ አሁን መቀሌ ዩኒቨርሲቲ ነው graduate ያደረኩት። ጭራሽ ዩኒቨርሲቲ አልገባሁም። መቀሌ ዩኒቨርሲቲ ነው graduate ያደረኩት። ምን አንድ እኮ ነን። ምን ሽኩቻ! አንቺ ወጡን ተለበ አንቺ በጣም እኮ እናቴ ቀና ስትል የሞሰቡ ሙሉ እንጀራ አቅርቤዋለሁ ማለት ነው። እንግዲህ በጦርነት ጊዜ ሞሰብ እንጀራ አስበው። ኧረ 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 አማን፣ ኧረ በሽተኛይቱን ድፍት እንዳታረገኝ በተሬ ቀንሰህ ስጣቸው። እዛ ፈሩን ልቃኘው ብዬ ወጣሁ። እንግዲህ ያው እየለመድን መጣ ማለት በሁለተኛው ቀን ሲልውጣ አልኩኝ። ስወጣ የአንድ ከሌላ አካባቢ የመጣ የባንክ ቤት ዘበኛ ነበረ። ኮማንዶ ነኝ ብሎ ነው ያወራው እና እዚህ ጋር ነው የሚታጠቀው፣ እንዲህ ነው የሚሄደው። ማንም አይናገርም ሰፈር ውስጥ ያጅሬ፣ ኧረ ዘመዱ እንዳትናገሩ ያጅሬ፣ እንዲህ 30 ሰው አንዴ በጫማ ጥፊ ነው የሚጥለው ነው የሚባለው። የሚገርማችሁ የሆነ ጊዜ ጩቤ ይዤ ታንክ ማርኬ ያለው አለ ኮማንዶ እና ማንም ወንድም አለም ሲሄድ ጦርነት ከባድ ነው። ዱካውም ጠረኑም የለም። አንተ ሽታው ራሱ ሩጦ ማለት ነው። ትቀልዳለህ እንዴ? ወጣ ሲኖትራክ እዚሁ ከምሞት ወደ አንዱ ልጥፍ አለና ሲኖትራኩን አስነስቶ እየበረረ ሲሄድ መንገድ ላይ ያቱ ቆም ቀጥ አደረገው። የታባል ትሄድ ነው እንደዚህ የምትስገበገበው? የታባል ትሄድ ነው? ወደ አፍጥነው እነዚህን 100 ወታደሮች ጋሸና ውሰዳቸው።
ለሱ እኮ ነው የመጣሁት ጌታዬ፣ ለሱ እኮ ነው የመጣሁት ለሱ እኮ ነው። አፍጥነው
አፍጥነው ቶሎ ቶሎ። እሺ
እሺ እሺ ጌታዬ፣ እንዲፈጥን ትላርግበት እንዴ? ቤንዚኑ ላይ አረቄ አልነርቅበት እንዴ?
ችግር የለም ማፍጠኛ እሰጥሃለሁ። እና በሳንጃ ትንሽ ነካ አረገው ቂጡ። በቃ ሲኖትራክ ምድር ላይ እንደዚህ ሲፈጥን አይተህ አታውቅም ወንድም አለ። 6 ማርሽ ነው ያለው፣ በ16 ነዳው። 10ሩ ከየት እንዳመጣ አይታወቅም። በረረ company ው እንደዛ እንደሚበር ሲኖትራክ አያውቅም። Company ው ራሱ 100 ኪሎ ሜትር ነው በ10 ደቂቃ ነው የገባው።
ለካ ከተማ ውስጥ ሲኖትራክ ሰው ገጭ የሚባለው በ speed ስለማይነዳ ነው። እንዲህ በአየር ላይ ነው የሚሄደው ስትነዳው ማለት ነው። ያው ላሊበላ እንደምታውቁት ሆቴሎች አሉ። ከዛ እስቲ ሆቴል ያው እየገቡ ማረፍ ጀመሩ ማለት ነው። አንድ ሆቴል ሲሄዱ ዘበኛው አልሸሸም። ጓጓጓጓ ሲያደርጉ እንዲህ ሲል እነሱ ናቸው።
እሰይ ሰለት የሰመረ፣ እሰይ ሰለት የሰመረ፣ ለቅዱስ ሚካኤል ነግሬው ነበረ። እሰይ ሰለት የሰመረ፣ እሰይ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ኧረ ቆይ ግቢ ልክፈታችሁ፣ ቆይ፣ ኧረ ቆይ ልክፈታችሁ። እንዴት ናችሁ? እንኳን ደህና መጣችሁ። ውይ ውይ፣ መንገዱ ሰላም ነው? እሰይ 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 እሰይ። እንዴት ነው? በሰላም ገባችሁ? አካባቢው ሳይሆን ሰላም አገኛችሁት? እንደጠበቃችሁት ነው አይደለ? እሰይ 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 እሰይ። የሚገርማችሁ ነገር ሚስቴ አዲግራት ልጅ ናት እና ሁለት ወልደናል፣ ሁለት ወልደናል እና ሁለት ወልደናል። እኔ ራሱ 7 ዓመት ነው። እንዳንዱ አባቷ ገብረ ኪዳን ወልደ ትንሳኤ ይባላል። እናቷ ለተሰንበት ሀጎስ ትባላለች። እኔ ደግሞ የዚሁ አካባቢ ሰው ነኝ። ዳምጠው ፈንቴ ይባላል አባቴ። የሚገርማችሁ 8 ዓመት ነው አዲግራት የኖርኩት። አታውቁትም? እዛ ዝቅ ብሎ እንትኑ የሚገርማችሁ ነገር ማለት ነው። አሁን ቁልፉ ጠፋኝ። አሁን የሚገርማችሁ ነገር ትመጣላችሁ ሲባል በቃ ተደስቼ ልሞት፣ ተደስቼ ልሞት። እንደው አይ መድኃኒዓለም አይኔን በአይን ያሳየኝ እናንተ። ውይ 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 ተከፈታል። ኑ ግቡልኝ፣ ግቡልኝ። እሰይ ደግሞ የሚገርማችሁ ወጥ ሰርቼ ማታ አሁን ነው የደፋሁት ያደረው እንዳያማችሁ ብዬ።
ኑ ግቡ፣ ኑ ግቡ። እስቲ እርቦናል፣ እንቁላል ያለበት እስቲ store ና kitchen ኑን አሳየን።
ቁልፍ አለ እኮ። የሚገርማችሁ ባለቤቶቹማ ይዘው ትደው ነበር። እኔ ትመጣላችሁ ብዬ አስቀርጫለሁ።
ገቡ። እንቁላል የቱ ጋር ነው ያለው?
የፈረንጁን ያበሻ
ችግር የተገኘው
ዶሮዎች አሉ፣ ትኩስ ይጣልላችሁ።
ችግር የለም።
እሺ ይኸው ሞልቷል ብሉ። ያው ግፍ ተመልከቱ። ሰው እዛ ይራባል። ያው ሀብታም እንዲህ ከዝኖታል። Store ኡን እያሳየ ግቡ ግቡ፣ ብሉ፣ ጠጡ። ያው ደግሞ በልታችሁ ስትጨርሱ ውሃ እንዳትጠጡ።
እና ምን እንጠጣ?
ቢራ ነዋ። እንደዚህ ጋር ሞልቷል ቢራ። አደራ አልቀዘቀዘም፣ ይቅርታ።
ለምንድን ነው ያልቀዘቀዘው?
መብራት የለም። ይኸው 3 ወራችን ድፍን ብለን።
አንደኛው ከኋላ አይዛችሁ ከኛ እኩል ልትሆኑ 10 ወር ቀርታችኋል አለ። ከኛ እኩል ይህን ሁሉ ታዝቤ ወደ ቤቴ ስመለስ ቁጭ ከማለት ያቸው ጎረቤት የመጣች
አማን አለህ አልሄድክም አለህ?
ወንድ ልጅ ንቅል ብሎ አንተ እዚህ ቁጭ ብለሃል አይደለ?
አንተ ነፍላለህ።
እየቆዩ ነው ነገር የሚያመጡት። ነግሬሃለሁ። ይኸውልህ በሽጉጥ በክላሽ እንዳይመስልህ በታንክ ነው ድምስስ የሚያደርጉት አለ ወንድ ልጅ። ነግሬሃለሁ። ጥፋ ብያለሁ፣ ጥፋ። አዎ አለው እንዲህ ይችል አልሞትላት አልኩ። ገባህ? እሷ ልገልኝ ነው በቃ እንዴ። ከዛ በኋላ በቃ እናቴ ደነገጠች። በቃ ልጄ ጭራሽ ካልሄድክ አለች። እንግዲህ ሁሉም ሄዱ አንተ አትቀርም ሂድ በቃ ስትለኝ ሶስት ልብስ በፌስታል ይዤ እና ይቺን ልብስ እንደለበስኩ መጣሁ ወደ ደሴ በእግሬ ማለት ነው። ተከዜ የሚባል ወንዝ አለ። ከዛ አለፍ ተብሎ ጀባ ጊዮርጊስ የሚባል የገጠር አካባቢ አለ እና እዛ ድረስ ሰዎች ጋር ነው የመጣሁት። ከዛ በማግስቱ ልሄድ ነው ወደ ወልዲያ ስላቸው አይ አካባቢው አልተረጋጋም ተው ይሉኛል። አረ ችግር የለው አይ አልተረጋጋም እዚሁ ቁጭ በል እሺ። እረኞች ጋር ነው የምውለውና እንካ ስላንቲያ የሚባል ጨዋታ አለ። እንካ ስላንቲያ
ለምንቲያ
ማገልግል
ምን ማገልግል
አብይ ወረደ ሳገለግል አለ። እኔን ድሮን የመታኝ ነው የመሰለኝ። ለካ የመልስ ምት የሚባል ነገር አለ።
እንካ ስላንቲያ
በመንቲያ
በእንቁላል
ምን አለ በእንቁላል
የአብይ መውረድ ሲያምር ይቀራል።
እዛው ገጠር ወንድሜ መቼም ስራው አድካሚ ነው እንጂ ማታ ዓለም ነው ገጠር። እንደው አረሙ ኩትኮታው ይገላል እንጂ ማታቱ ከበብና እራት ቀረበ። እራት ሲቀርብ አራት ነን ስምንት እንጀራ ነው የቀረበው። እጠፍ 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 ነው ገጠር። ከተማ ተቆራርጦ ይመጣል። ለምንድን ነው ሰው ብቻውን አይበላም ገጠር? ለምንድን ነው ሰው ብቻውን የማይበላው ስላቸው ነገሩኝ። ለምሳሌ ከተማ በቁርጥ ሲቀርብ ብዙ ሰው ከሶስት በላይ አይበላም። አራተኛ የሚያነሳ ከሆነ አራተኛ ቁርጥ ባለቤቱ ራሱ ማነሽ አስካል እንዴ አንሺው እንጂ ሰርቪሱን ይላል። ትቀልዳለህ እንዴ? ገጠር እንደዛ የለም። ማለት ምን ያህል እንደበላህ እንዲታወቅብህ አይፈልጉም። በቃ በህብረት ነው የምትበላ። አሁን የዛን ጊዜ ስምንት እንጀራ ቀረበ፣ አራቱን እኔ ነኝ የበላሁት። ህብረት ነው፣ ህብረት ነው። ቀረበ፣ ያ ተበላና ከተማ እራት ከተበላ በኋላ ብሎ አባቴ ዴዘርታ dessert ትጠቀሚያለሽ ግን? ያው መቼም ከዛ ገጠር መጠቅጠቂያ ነው የሚባለው። እስቲ ማነሽ በላይነሽ መጠቅጠቂያ ወዲህ በያ። 6 ኪሎ ቆሎ በጎድጓዳ ሳህን 6 ኪሎ መጥቶ ቆሎ መጥቶ ቃጭ አለ። ጠላህን ቤት ይዛለህ አራጋ። እዛ ወሬህን ማርቀቅ ነው። ከዛ በኋላ ልጁ ወሬ ጀመረ። እኔ የምልህ ባቤ አለ፣ የእሷ የሽብሬ ልጅ እኮ አዲስ አበባ ሄዳ አለፈላት። ምን አግኝታ? ኧረ ወይኔ አዛ ዋስሩ ወደ ሽብር ነው አሉ የምትበላው ደሞዝ። አሁን አይህ በቀደም ለእናቷ ጫማና ቀሚስ ገዝታ ልካ፣ እናቴ ቀሚስ እናቷ ቤተክርስቲያን ለብሰው መታ። ቆይ ግን ሙጫይቱ ላይ ነው የምትለኝ ቡጡን ነው? ኧረ ባቤ ደግሞ የድሮውን ይዘህ ነው እንዲህ። አሁንማ አስሩ ትልቅ ሰው ሁና ጡቷ ራሱ የበሬ ሻኛ መስሎ ግንብር ግንብር እያለ ትልቅ ሰው ሁና የለ እሷ ናት አሁን ልካላት እናቴቱ ቀሚስና ጫማውን ቤተክርስቲያን ለብሰው መታ። እናቴ መቼም ባቤ እሷን ታውቃታለህ። ድሮም እዩኝ እዩኝ ትወዳለች። አውቃ ወዲህ ወዲህ ትላለች ቀሚሱን እንድናየው ትላለች። ኧረ እንደው ወዲያ እኔ ሳስሩ አሁን ትንሽ ይቺ ሰፊዬ ከፍ ትበልና ወዲያ ትምህርቱ ይቅር ምን ይረባታል? አዲስ አበባ ነው የምልካታል። አንደኛው ተቀበለው። ቢራራ እኮ አንዳንዴ ወግ አይጣፍጥም። እንዲሁ ላይ ላይ ካነሳ አይቀር የብርጓሌ ትርንጎ አረብ አገር ያለ እናቱ የሰራውን ቤት አላየህም? እንዲህ አለ። የትኛው? ኧረ ወየው ኮሶ በር ከገበያው መሀል ያለውን አንድ መድኃኒዓለም ያለ አዲስ ቆርቆሮ ቤት። ኧረ አቤት፣ ኧረ አቤት! አይ ቢኦት ናቴዋ ገና ዳገቱን ባቅ እንዳልኸው ቆርቆሮ አዲስ ነው። ዓይንህን ነው የሚያጠፋ። በራቅ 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 እያለ አሃ ከገበያው መሀል ያለው አንድ ክፍል ቤት እኮ ይህ ነው ከተሜ ወጋንጣ እንጂ አሉኝ። እየሰማሁ ነው። አዎ የከተማ ሰው እየቀዳን እኮ ነው። አይ እንዲህ ነው የሚያደርጉት። ባሌ ጠባያቸውን አውቀዋለሁ እኮ። ይቀዱ ይቀዱና ሀይህ ከከተማ ወደው እንዲህ እያሉ ያወራሉ አሉ እያሉ ያወራሉ። እኔ አይቻቸዋለሁ። እኔ አዲስ አበባ እኮ እኔ እኮ ከእግር እስከ ራሷ እኮ ነው አዲስ አበባ ያየኋት። እሜቴ ሞታ ሳለ አንድ ቀን ቆይቻለሁ። እዛ ሬዲዮ ሰማነ። እስቲ ሙጫ ራዲዮ እናዳምጥ ተባለና ስንከፍተው ያው ጦርነት ሰዓት ደመሰስ ነው ነው በብዛት ማለት ነው። ዜና ስለ በቃ ደመሰስ ነው ነው ሰማንና በማግስቱ ልሄድ ነው አልኳቸው። ወዴት? ወደ ወልዲያ ልሄድ ነው። አረ አረ አልተረጋጋም። ከዛ የመጣ ሰው ነግሮ እንዳለ አረጋኝ ማታ ዜና አልቋል እኮ ያለቀ ነገር እኮ ማታ ሰማን አይደል እንዴ አልቋል እኮ ስላቸው አይ ያ እኮ ስናይ ነቃ ያለ የከተማ ይመስለን ነበር። እዛ በሶስተኛው ቀን ጭራሽ አልቀርም አልኩና በቃ ልብሴን ይዤ ወደ ወልዲያ ጉዞ ጀመርኩ። መኪና ይኸውልሽ ከተነሳሁበት ቦታ ጀምሮ ወልዲያ 7 ሰዓት ነው የሚገባው። እኔ 10 ተኩል ነው የገባሁት። መኪናው ጋር እኩል ነው ሩጫዬ ማለት ነው። እሮጠዋለሁ ወንድም አለም ዝም ብዬ እሮጠዋለሁ ነው የምልህ። በቃ ብቻዬን ነኝ እሮጠዋለሁ። እኔ ያኔ እኮ ነው የኢትዮጵያ አትሌቶች የአሸናፊነት ሚስጥር የገባኝ። የኢትዮጵያ አትሌቶች የሚያሸንፉት በብቃታቸው ነው አባቴ፣ በብቃታቸው በብቃታቸው አይደለም። ለካ በችግራቸው ነው የሚያሸንፉት። አረጋግጬ ነው በምክንያታዊነት። የኢትዮጵያ አትሌቶች እየቀሸሙ የሚመጡት ሀብታም እየሆኑ ሲመጡ ነው።
ብዙ ጊዜ ጀማሪዎቹና አንጋፋዎቹ ሲሰለፉ አትሌቶቹ ጀማሪዎቹ ናቸው የሚያሸንፉት፣ ገና ያልበሉት ማለት ነው። እና ሩጫ ለመጀመሪያ ጊዜ ስትሮጥ ሂሳብ እየሰራ ነው የምትሮጠው። ማለት በቃ አሸንፈ ባንዲራው አይደለም 20,000 ዶላሩ ነው የሚታየው። 20,000 ዶላር በ black ቢመታ፣ አይ የማይታሰብ ነገር አሰብኩ፣ የማይታሰብ ነገር። በህጋዊ ስንት ነው? በህጋዊ በ45 900 ሺህ ብር፣ 900 ሺህ ብር 15%ቱን መንግስት ይቆርጠዋል። ታክስ እዛ ላይ 10%ቱን አሰልጣኙ ይቆርጠዋል። አረ አሰልጣኙ ግን fair አይደለም። እኔ እንዲህ ደም ተፍቼ እሱ 10% ስሮጥ አልሮጠ ቴክኒክ ምናምን ብሎ ይሸውደኛል እንዴ? እንደተመለስኩ ውሌን እሰርዛለሁ። እና ማለት ነው አይታችሁ ከሆነ የኢትዮጵያ አትሌቶች ማለት ነው እየሮጠ መሆኑ ራሱ ትዝ የሚለው አእምሮ busy ከመሆኑ የተነሳ በሂሳብ ሪባኑ ጋር ሲደርስ ነው። በቃ አይታችሁ ከሆነ ፈረንጅ ማለት ነው ሩጫ ተወዳድሮ ሲጨርስ አሸንፎ የሚሆን ወይ ዙሩን ካጠናቀቀ ይወድቃል።
Oh, I'm very tired. I can't. Water, water, please,
please ምናምን ብሎ ውሃ ፈሶለት ምናምን ነው እንትን የሚለው። አበሻና ኬንያ ባንዲራ ይዞ ሶስት ዙር ይደግማል። ለምን መሰለህ? በቃ ትዝ አይለው፣ እስከዛ ሂሳብ እየሰራ ነው የቆየው። ሩጫውን ሲጨርስ ሩጫ ይጀምራል ማለት ነው። ወንድም አለም እኔ በረርኩ በረርኩልህና ወልዲያ ደረስኩ። ወልዲያ ስደርስ ትልቅ ኬላ ተጥሏል። ዳር ዳሯን ይዤ ዝም ብዬ ኩስ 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 ስል ቁም አለኝ። ባልሰማ ቁም ሲለኝ ቁም አይደለም ተተከለ የተባለ እኮ ነው የመሰለኝ። መጣ። ዋ ለቁም ማለት ለገስግስ ማለት ነው እንዴ? ለመስዋዕት የተሳነ ነው እንዴ? ወንድም አለም አይ አልሰማሁም። ዋ ከየት ነው የመጣኸው? ወደ ላሊበላ ነው የመጣሁት። እስቲ መታወቂያ አውጣ እስቲ። መታወቂያ የለኝም። ዋይ አንተ አሁን ለቡቡትም ለቂጥህም ፀጉር ያበቀልክ ጎረምሳ ለምን አባን መታወቂያ የማይኖርህ? አይ አይ አለኝ እኮ፣ አለኝ እኮ፣ ግን ረስቼ እኮ ነው ወንድሜ፣ ረስቼ እኮ ነው። እና አለኝ። ለአንድ አለኝ ለአንድ የለኝ። ለምን ደግሞ ዘባርቀው? አይ አለኝ ግን ረስቼ ነው። አውጥቻለሁ እኮ። ዋ አውጥቻለሁ ይለኛል። መቼ አወጣ? እኔ አውጣ እያልኩ አይደል እንዴ? አይደለም እቤት አውጥቻለሁ፣ ቀበሌ አውጣ አለኝ፣ ግን አሁን አላስኩትም ነው እኮ። እስቲ እና ማን ናቸው ፈትሽ እስኪ፣ የሚዘወረቅረቅ ነገር ነው። እስኪ መንግስት ሰራተኛ ነህ ተማሪ ነህ? ኧረ KG ነኝ አልኩ። አይ ኮሌጅ ተማሪ ነኝ። በቃ አሳልፉት ባካችሁ፣ ይህ በቃ ትወጣል። ሄድኩኝ። እየመሸ ስለመጣ ያው መንደር ገብቼ ነው የማድረው እና መንደሩ ጋር ለመድረስ አንድ ጫካ አለ፣ ትልቅ ጫካ። እኔ ዝም ብዬ እንዲህ ፌስታሌን ይዤ እኮሽ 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 ስል እንደው በላይ ላይ 40 ነው 30 ጥይት ዝም ብሎ፣ አዲስ አበባ ብቻ ነው እኮ የጥይት ድምፅ የማሰማው ድድድው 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 ሲል። እኔ በጣም የገረመኝ ከዛ በፊት ልክ እንደናንተ ምቾት ላይ ነበርኩና እንዲህ አይነት ነገር ማለት ጦርነት ፌስቡክ ላይ ነው የማውቀው፣ ገባህ? ጦርነት ዩቲዩብ ላይ ነው የማውቀው፣ ታንክ ምናምን ቴሌቪዥን ላይ ነው የማየው። እና በቃ ሳይ በለው በእናትህ እንዳፈራ በእናትህ እሰይ comment እገባለሁ። በእናትህ በእናትህ ደም በለው በእናትህ እሰይ እንዳፈራ በእናትህ ኧረ ቶሎ በል በእናትህ። ዳላስ ቁጭ ብለህ በለው በእናትህ እንዳፈራ በእናትህ፣ ዱባይ ቁጭ ብለሽ በእናትህ አይዟችሁ እሺ እንዳፈሩ እንዳትመለሱ ጦርነት ወንድም አለም በአካል ሌላ ታሪክ ነው። ተው። እና እንደዛ ወኔያም ሰውዬ ማለት ነው። ስንት የሰው ልጅ ስንት ቀዳዳ አለው? ሰባት። ሁለት የአፍንጫ፣ ሁለት ጆሮ፣ አንድ አፍ፣ አንድ የሽንት፣ አንድ የጭቃ ቅባት። በሰባቱም ቀዳዳ ፈሳሽ ፈሷል፣ የሆነ ፈሳሽ ማለት ነው። ከዛ በቃ ያው ብዬ ኧረ በታንክ ነው መሰል የመቱኝ፣ ኧረ ሚሳኤል ነው መሰል፣ ወይኔ ጭንቅላት የለም አልኩኝ። ጭራሽ አንድ ጊዜ ቀና ስል ያው ደህና ነኝ። ከዛ ሰፈር ስገባ በየት ነው የመጣው ሲል በጫካው ነው የመጣው። እግዚኦ እንዴት እግዚአብሔር አወጣ። እሱ እኮ ጥይት መለማመጃቸው ነው አሉኝ። ተኩስ መለማመጃቸው። እኔን ግን አይተውኝ እኔን የሳቱኝ ነው የመሰለኝ ጭራሽ። እነሱ ጭራሽ አላዩኝም ለካ ዝም ብሎ እነሱ ኢላማ እየተጫወቱ። ከዛ መንደር ደረስኩ። የደረስኩት የአማራ መንደር ነው አይባልም። ገጠር ላይ የአማራ መንደር፣ የሶማሌ፣ የአፋር፣ የትግሬ መንደር የለም። የገበሬ መንደር ነው አባት። የለም፣ የለም። የገበሬ ነው። እና ገጠር ለማደር ከፈለክ መታወቂያ ብር አይጠበቅብህ። አንድ አረፍተ ነገር ነው። የእግዚአብሔር መንገደኛ ነኝ ማለት ነው የሚጠበቅብህ። ቆምኩኝ። እኔም ቅቤ ምላስ አለኝ። እንዴት አመሻችሁ አልኩኝ። ማነው? የእግዚአብሔር መንገደኛ ነበርኩ፣ ማደሪያ የለም። እር እናቴ ራፈር ልብላ ሀረን አለ። ወይኔ እድሌ፣ ና ግባ አደራ እንዳታልፈኝማ። ሰሞኑን ሌሎቹ አሳድረዋል፣ እኔ ነኝ ያልደረሰኝ፣ በረከቱ ይድረሰኝ። ናማ ግባ። ገብቼ ቆም ከማለት ኧረ እንዲህ ላይ ቆመብኝ፣ እንደው ግፍ ሰራው። በላይነሽ ተለቤስቲ ምንጣፍ ማንጨ እግር ውሃ ማሞቂ እንግዳ መጥቷል። አይድሌ ሆይን የመጣኸው? ከወደ ላሊበላ ነው የመጣሁት። እዝጎ ከንጉሱ ሀገር ከጻድቁ ሀገር እንደው አፈር ልብላ፣ እኔ ነኝ እግርህን ማጥብ። እሺ ልጄ አለኝ። ገባሁኝ። እና ከተማ challenge ነው የሚባለው፣ ግን ገጠር ማለት ነው የመጀመሪያው challenge ምንድን ነው? እግር አጠባ ነው። እግርህን ሲያጥቡህ ማለት ነው። አሁን የጓጎለውን ሳጥበው አባቴ አባቴ፣ ቀስ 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 ቀስ፣ አይዞህ ቆይ እንዲለቅ ቆለል ብሎ እንዲያድር። አባቴ አባቴ፣ አያትህ አያቱን የገደለ ነው የሚመስለው። ጥምዝ የእግር ፀጉር ንቅል ነው የሚለው። በቃ የሰይፉ መላጣው ነው ቁጭ የሚለው። የእግር ፀጉር አይኖርም። ሙልጭ ታጠብኩኝ። እዛ ምግብ ቀረበልኝ። የቀረበልኝ ክክ ወጥ ነው። በውሃ ብቻ የተነከረ ክክ ነው። በውሃ ብቻ ማለት ነው። ብታምኑ ባታምኑ በቃ እንጀራ ከዛ በውሃ የተነከረ። ይኸውልህ ልጅ መቼም ሀራብ ይሻላል ብለን ነው መንገደኛ አገኘውን ነው የሚበላ። እንግዲህ ጉሮሮህ ባይወርድም ብላ። ይኸው እኛማ ጨው የለ በርበሬ የለው ዘይት የለ። ባለፈው ሙጫ ሙጫ እንዳቅሙ ገዛለሁ ብዬ ስወርድ ኧረ ወየው ጦርነት ተነስቶ ዝግትግት ብሎ የለ በላውኝ። አሁን እንዲሁ ነው የምንበላ እንግዲህ ባይዋጥልህም ብላ አለኝ። በጣም ተሰማኝ። ማለት አስቡት፣ ማለት እኛን ያስተማሩበትን መንገድ በተለይ የገጠር ልጆች ከሆናችሁ ማለት ነው። እነሱ በባዶ እግራቸው ሄደው ለእኛ ጫማ ገዝተው፣ እነሱ የሆነ እህል አቅንተው፣ የሆነ በግ ሽጠው ምናምን ለእኛ ሳንቲም ልከው ምናምን በቃ አዳፋ ለብሰው እኛን አልብሰው ምናምን አስተምረው የተሻለ ህይወት ለመኖር እኮ ነው። ጭራሽ በርበሬና ጨው እንዳይበሉ አድርገናቸው ቁጭ አለ። በጣም ተሰማኝ። እዛ መቼስ ያው ስሜት ውጣ ውረድ ነው። ደግሞ እሱ ተረሳና ማታ ጨዋታ ተጀመረ። ያው ቀረበ የሚጠጣ ምናምን። እንዴት ነው ከተሜ? አይ ጨዋታ አንጣ የከተማ ሰው ዝም ሲል እንዴ ዳንሱንም ምኑንም ንገረን እንጂ የከተማውን። እሺ አባቴ እጫወታችኋለሁ። እንዴት ነው ኑሮ እንዴት ይዟችኋል አልኳቸው። ልጁ ጀመረ። ዋዳ ዋዳ ዘንድሮ ኑሮ ምን ጣዕም አለው ብለህ ነው? የሚገርምህ እንዲያው ሌላው እንኳ ይቅር ማዳበሪያና ዳብ ታውቃለህ? አዎ። አሁን ማዳበሪያና ዳብ ድሮ ስንት መሰለህ የምንገዛ? አስበው እንግዲህ 600 ሰጠነ። እሺ። እንደገና 50 ጨመርነ። እሺ። 30 ሲመልሱ ስንት ገዛው ማለት ነው? 620 ማለት ነው። አይደለም፣ ቆይ እንደገና ስላው እንጂ 600 ሰጠው። እሺ። እንደገና 50 ጨመርኩ። እሺ። 30 መለሰልኝ። እሺ። ስንት ገዛው ማለት ነው? እኮ 620 አይደለም፣ እንደገና ስላው እንጂ ነው። 600 ሰጠው። አዎ። እንደገና 50 ጨመርኩ። አዎ። 30 መለሰልኝ። አዎ። እኮ 620። እሺ ይሁን አለ። አሁን እንደሱ ቆይ ይኸውልህ በፊት አሁን 1150። ተመልከት እንግዲህ ያው ፍየል ካልሸጥክ አትገዛ። ሰማይ ነክቶ የለ በላይ ሰላም የለ ወዲያ በጥላችን እየደነበርን እስተመቼ ወዲያ ምን ያለ ጣዕም የሌለው ነገር ምን ሲል አባትየው አይ ልጄ እንደው መቼም ኑሮ ውድነቱ ሲሆን ሰላም ባልኸው ግን የኛ ክፋት ነው ያመጣው አይደለም እንዴ ከተሜው እርውየው እኛ ስንገፋፋ ስንጨካከን ሰላም እኮ የእግዚአብሔር ነው። ሰላሜን አምጡ ብሎ እግዚአብሔር ወሰደው። አሁን አዳ መንግስትስ ቢሆን እንዴት አድርጎ ይመልሰዋል እግዚአብሔር የወሰደውን ሰላም? ኧረ ወየው አይደለም እንዴ ከተሜ። እውነት ነው አባት፣ እውነት ነው። እንዴት ነው እንደው የዘንድሮ ምርጫስ እንዴት ነበር አልኳቸው። ኦ አይ አዳምጦ አዳምጦ ነገር ሲያመጣ አይ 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 እንደሱ አልኩት እንዳንተ የደው ምርጫውንስ ተጫውተውብናል። ኦይ ምነው ኧረ ወየው እንደው ይገርማል። ያ ደግሞ አምቦል መጣ አምቦል መጣ ሲባል መብራት ይዘው መጡ ብለን እንደ አፋችንም ቂጣችንም ሳቀ። ለካ አምቦሉን ከቲሸርት ላይ ለጥፈው ነው ያመጡት። አዎ by the way እውነት ነው። የገጠር ሰው የፖለቲካ እውቀት የለውም። ግን ምንድን ነው እኛ የከተማ ሰዎችም የለንም። ልዩነቱ ምን መሰላሽ? ብልህነት ነው። የገጠር ሰው የማያውቀውን አላውቅም ነው የሚለው። የከተማ ሰው አይልም። ትደፍራላችሁ፣ ትገምታለህ። በተለይ ፖለቲካ ትንሽ እንደማትሞክር ወይም እያወቀው ብዙ ፖለቲካ ሙዱ ያልሆነ ሰው አለ። በቃ ቢያውቅም ዝም የሚል። አንዳንዱ ሰው ደግሞ ይፈጥናል። ስማ ልንገርህ፣ እኔ እኮ ይገርመኛል። ህዝብ እኮ ነው። ቱርክ ለኢትዮጵያ ድሮን ሰጠች። ለምን ሰጠች? Source ኡ ላይ እናውራ፣ basical ነገሩ ላይ እናውራ። ለምን ሰጠች? አብይ አህመድና ኤርዶጋን ምንድን ነው የተፈራረሙት? አይተሃል ይልሃል። አንተ አይተሃል በሉት እስቲ። ምንድን ነው ኢትዮጵያና ኤርትራ ታረቁ፣ በቃ ኧረ ጫጫታ ምናምን አስመራ ሆቴል ላይ አስመራ ኢሳያስ አፈወርቂና አብይ አህመድ ምንድን ነው የተፈራረሙት? አንቀጽ 16 ላይ ምንድን ነው ያስቀመጡት? አይተሃል? እስቲ አንተ አይተሃል በሉና እስቲ አሁን በቃ እየተሰለበ በቃ የሀገሪቱን ሁኔታ የሆነ ጠቅላይ ሚኒስትሩ እየዞረ የሚያይ በቃ ምናምን የሚመስላቸው እኮ። የገጠር ሰው እንደዚህ የለም። የገጠር ሰው የማያውቀውን አያውቅም ነው የሚለው። ጠየቅኳቸው። እንደው እንዴት ነው እንደው ጠቅላይ ሚኒስቴሩ ውጭ ሀገር ሲሄዱ እንደው ወደ ቱርክ ምናምን ሲሄዱ ትሰማላችሁ አልኳቸው። ኧረ ወያ ያ መድኃኒዓለም ዝናብ አይንሳን እንጂ እሱን ካልደከመው የትስ ቢሄድ ምን አገባና። እውነታቸውን እኮ ነው። እነሱ በቃ የሚመለከታቸው በቃ ዝናብ ማረስ በቃ አለቀ። በቃ ሌላ ምንም መፈትፈት እኮ አያስፈልገውም። አሁን አንዳንዱ ሰው ሰምታችሁታል። አሬ የዚች ሀገር መጨረሻ፣ አሬ አንተ መጨረሻ ምንድን ነው? አሬ ይህች ሀገር የት እየሄደች ነው? አረ አንተ ወዴት እየሄድክ ነው? እስቲ እንደው በ40 ዓመት እናትህ ጋር እየተከራከርክ ለ betting ብለህ 10 ብር ከእናትህ እየተቀበልክ በ40 ዓመት እንዴ እንዴ! ሌላው ስደት ላይ አመጋገብ ነው የገረመኝ። አመጋገብ። ይቅርታ ማሚ፣ ምስር ነው የሰራሽው? ወይኔ እኔ ጨጓራ ካለኝ ምስር ውይ በጣም ነው የሚያቀረኝ፣ ይሄ በጣም ነው የሚፈቀኝ። እኔ ምስር አልበላም። ውይ ጨጓራ እንዲህ ነው የሚያደርገኝ። እማዬ ምንድን ነው በረጋ ዘይት ነው የተሰራው ወጡ? ኧረ እኔ አልበላም። ኧረ ኧረ እኔ ልነግራችሁ የምወደው ነገር 1100% ጨጓራ የሚባል በሽታ የለም። እኔ ማለት ነው በደህናው ጊዜ በቃ ጠዋት ተነስቼ እስከ 6 ሰዓት ጾሜ አላውቅም። ጠዋት ተነስቼ የሆነ ነገር ካልበላው ጨጓራዬን ነው የምለው። በርበሬ ቅቤ ጨጓራዬን ነው። 3 ቀን በባዶ ሆዴ ነው የሮጥኩት። አንተ የምን ጨጓራ ነው እንዴ? የለም። ሲመችህ ነው ጨጓራ እንዳለ የምታውቀው። ሲመችህ እ የቧንቧ ውሃ ነው። Sorry አልጠጣም። እሺ የእኔ እመቤት ይቅርታ። እንትና water phobia አለብኝ። አልጠጣም።
አልጠጣም እና እንትን ነው የምጠጣው ነው የተጣራ የታሸገ ሃይላንድ ስፕሪንግ ነው የምጠጣው እና ካልሽየሙ 23፣ ክሎራይዱ 18፣ iron ኑ 17 ይሆናል። ይሄ ሰውዬ ስደት ላይ ነው የምልህ፣ በጭቃ የተለወሰ ውሃ፣ በሬ የሸናበት፣ አህያ የሸናበት፣ አልፎ አልፎ ሰው የሸናበት ውሃ ሲያገኝ ማለት ነው። እዝጎ እኔ እኮ ይገርመኛል ኦሪጂኑ። እማዬ ነጭ እንጀራ የለም ጥቁር እንጀራ ነው እንዳለ ጥቁር እንጀራ ስደት ላይ ማለት ነው። ተው ጥቁር ነጩን ተሆነ ለውሻ ብቻ ገጠር እንኳን የማይበላ ድጉሎ የሚባል አለ። ለውሻ ነው የሚሰጠው። የውሻ እንጀራ ነው እሱ ሲጣል ማለት ነው። ውሻውን አታላ አንተ ነው የምትበላው። ጉች ጉች ያዙ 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 ውሻው ማለት ነው። ውሻው እልም ሲል አንተ እንጀራውን ይዘህ እልም። በማግስቱ ወደ ውርጌሳ ነው መንገድ ጀመርኩ። ወደ ውርጌሳ ሲሄድ ጥንዶት ሚካኤል የሚባል አንድ የገጠር አካባቢ አለ ይመስለኛል። የመርሳ የላይኛው የገጠር ክፍል መሰለኝ። እዛ ደረስኩና 12 ሰዓት ላይ ነው የደረስኩት። ሳየው መንደሩ ብትንትን ያለ ነው። አይ በቃ እስቲ ዛሬ ቤተክርስቲያን ልደር አልኩ። ሚካኤል ቤተክርስቲያን ነው። ደረስኩኝ። ቁጭ ከማለቴ ዘበኛው መጣ። እንዴት ነው ጃለ ጠጉረ ልውጥ ትመስላለህ? አዎ መንገደኛ ነኝ። እስቲ ማስታወቂያ ወዲህ በል። መታወቂያ አላስኩም። አረ ወየው! አሪያ ዝም ብለህ ሰላይ ነኝ ብለህ እንቁጩን አልነግረኝም። አረ ሰላማዊ ሰው ነኝ ወንድሜ፣ እንደሱ አይደለሁም። አራቀኝ አንተዬ፣ ወዲያ ዳር ዳሩን ጥግ ጥጉን እየሰለልህ ሂድ ተብለህ መተህ ነው እንጂ። አረ ወንድሜ እኔ በጣም ሰላማዊ ሰው ነኝ። አንተ ወዲያ ዝም በል። አገር እንዲህ በገመድ ተወጥራ ያለ ማስታወቂያ እየተንቀሳቀስክ የምን ሰላማዊ ሰው ነኝ? በል እንዳትንቀሳቀስ አለና ሰው ጠራ። መልካሞ ወረ መልካሞ እንዳትንቀሳቀስ። አቤት ደምን አልኸ? ዛር መስገን እንዲህ አልኸ መስጌ ነው እሙሀይ እንዴ ብለዋል። እንዳትንቀሳቀስ አትንቀሳቀስ። ዛር መስገን ደህና ውላል። እመጫቷ እንዴ ብላለች? ደህና ናት ምንም አትል። እንዳትንቀሳቀስ። አዎ ደህና ናት። ደህና ዋልህ? እንደው እስካሁንስ ደህናው እየቆየ አንተዬ በስተማታ ጉድ ገጠመኝ እንጂ ምነው ኧረ ተለበሉ ዝለቁልኝ፣ አሸባሪ ይዣለሁ። ወንድሜ ፍልጥ ይዞ መጣ። አካባቢ ሰው ተከበብኩ ነው የምልህ። ተከበብኩ ብዬ ፌስቡክ ላይ እንዳለ 86 ሰው እንዳይሞት ፈራሁ። ምን ላድርግ? ኧረ እኔ ሰላማዊ ሰው ነኝ። ኧረ እባካችሁ የትምህርት ማስረጃ ይዤ ቆይ፣ የትምህርት ማስረጃ የማትሪክና የሚኒስትሪ ይኸው ይኸው እዩት። እኔ ሰላማዊ ሰው ነኝ። እኔ ምንም ተቀበለኝ። የትምህርት ማስረጃ ክፋቱ ደግሞ እንግሊዘኛ ነው። እንዲህ አሁን አይ እስቲ ሀየለ ለየለ አሁን የተጠየቀው ልጁ አጭበርባሪ ነው። ልጁ እያጭበረበረ ነው። አሁን እኛ የጠየቅነው መዳፍ የምታክል ማስታወቂያ ነው። እሱ የሰጠን ነው ሰፌድ የሚያህል ወረቀት ነው። ምን ያገናኘዋል? ፊት ያላ ወሮጣ አይ መድኃኒዓለም አንዱ ቅዱስ ሚካኤል አውጣኝ እያልኩ አንድ ልጅ መጣ። በሰፈሩ ቦታ የሚሰጠው ነው እና ተስፋዬ ይባላል። እሰይ ተስፋዬ መጣ፣ እሰይ ተስፋዬ መጣ። እንግዲህ ገላግለናል። ልጁ መጣ። እንዴ ምንድን ነው? በሰላም ነው? ምናችሁ ነው? ኧረ እንደው ተወኝማ፣ መቼም እኔ ይሄ ልጅ ቢያመልጠኝ ዛሬ ወርህል አልበላም፣ ወርህል አልበላም። አሸባሪ ነው። ፈርምና ተረከበኝ። አረ ወንድሜ አባቴ አንተ ተረዳኝ፣ ወጣት አይደለ ወንድሜ፣ ይኸውልህ የትምህርት ማስረጃ እኔ እዚሁ አካባቢ ሰው ሰላማዊ ሰው ልጁ አየው ምናምንና አረ የኛ አካባቢ በቃ ሰሜን ወሎ ይላል፣ እዚህ ላስታ ላሊበላ ይላል፣ ሰላማዊ ሰው ነው ምናምን አላቸው። ዘበኛው አይ ማለት ላሊበላ ሰው ወንጀል አይሰራም ያለህ ማን ነው? አይ አረ እንደው አረ እኔ ሰላማዊ ሰው ነኝ፣ እንደው ችግር የለው። ልጁ በዛ በቃ እኔ እወስዳለሁ ኃላፊነቱን እወስዳለሁ ብሎ ሲለው አይ በቃ እኔ ዞሮ ሌሎቹ ልብ አድርጉልኝ፣ ማን ተፈራ ማን አንተ ደምሴ ሁላችሁም ልብ አድርጉ። ይኸው ነሐሴ 8 ከምሽቱ 12 ሰዓት ላይ በእንግሊዘኛ የተጻፈ ፖለቲካ ይዞ መንገድ ሊያቋርጥ ሲል የነበረን አሸባሪ በቁጥጥር ስር አውዬ ለተስፋዬ ዳምጤ አስረክቤያለሁ። አከተማ ያገባኝ። ልጁ ይዞኝ ሄደ ከቤቱ። እቤት ቁጭ ከማለቴ ቆንጆ ወጥ ቀረበልኝ። እናትየው በላን ምናምንና እናቴ ምንድን ነው የምትሰራው አሉኝ። እናትየው እንደው በደህናው ጊዜማ ፊልም ሰሪ ነበርኩ አልኳቸው። እናቴ እናቴ ፍር ልብላልህ እንደው ስልኬ ባትሪ ዘግቶ ነው እንጂ አሳያችሁ ነበር አንዳንድ ነገር ስላቸው ልጁ በሶላር ከሰፈር ሄዶ ቻርጅ አድርጎልኝ መጣ ስልኩን። ከዛ ከአርቲስት ጋር የተነሳሁትን ፎቶ አሳየሁት ማለት ነው። እንትና እንትና አይ እኔ ደግሞ ብልጥ ነኝ። አርቲስት ሳገኝ ፎቶ አላልፍም እንቅር ማለት ነው። የት እንደማገኝ ታውቃለህ? ማለት አርቲስት ስላሴ ነው የማገኛቸው። 4 ኪሎ አርቲስት ሲሞት ብዙ አርቲስት ይመጣል። የዛን ጊዜ ነው ፎቶ የምነሳው። እኔ እነሳና background ኡን እየቀየርኩ edit እያረኩ ስለጥፈው አንተ ፌስቡክ ላይ ስለጥፍ ጓደኞቼ ፑ አሜ ተተኮሰ ይላል። እኔ አልተቀባበልኩም እንኳን ልተኮስ። ከዛ በኋላ ልጁ አንድ ሙዚቀኛ ጋር የተነሳሁትን ፎቶ አየ። ኧረ እንትና አለ ታገኘዋለህ አለ። አዎ አገኘዋለሁ። ልሳምልህ አልኩት። አይደለም በጥፊ በልልኛል። እዛ እናትየው በጣም ምስኪን ሴትዮ ናቸው። አይዞ ልጅ ፎቶ ሱፍ ለብሼ የተነሳሁትን ፎቶ አዩና እናቴ እናቴ ፍር ልብላልህ፣ አይ ስደት ባለጌው አሁን መጠው ልግብ ላይ የለ እናትዬ አይዞ እግዚአብሔርን አሳልፈኝ ነው እንጂ አትፈትነኝ አይባልም። እሺ አይዞ ልጅ ያልፋል ይሄም አለኝ። እሺ እናቴ ያልኳቸውና ጠዋት ለእኔ ብለው ጠዋት ተነስተው ትልቅ ቂጣ የሆነ ጅብ ባቀበት አይጎትተውም ቂጣውን ነው የምልህ፣ ወፍራም ቂጣ ጋግረው ከፌስታል የሰጡኝና መንገድ ጠቆሙኝ። መንገድ ጀመርኩ። ቀኑ ሮብ ቀን ነው፣ ገና ጠዋት ነው፣ ራበኝ ማለት ነው እና ጾም ነው። ከዛ አምላኬ ያው መንገደኛ ነኝ አትቆጥርብኝም አልኩት። አዎ ልጅ አልቆጥርብህም ባይለኝም እንዳለኝ አስቤ ግማሹን ቂጣ ቅርድድ አድርጌ በላውና ይሄን የምንጭ ውሃ የጠጣው ጊዜ ወንድሜ ጉልበቴ 300 ሲሲ 00 መልቃ ያልተነዳ መኪና አራዋይ እገሰግሰዋለሁ፣ ሮጠዋለሁ፣ ሮጠዋለሁ፣ ሮጠዋለሁ። ወደ ውርጌሳ እየሄድኩ ነው። ጥቅጥቅ ያለ ጫካ ደረስኩ፣ አንድ ቦታ ማለት ነው። ጥቅጥቅ ያለ ጫካ ብቻዬን ነኝ እና ጫካ ላይ ማለት ነው ፌስታል ነብር ነው። ኮሽ ሲል እናቴ ነው በቃ ፌስታል ወፍ ወፍ dragon ነው። አረ ነፃነት ሃይላንድ ነው የምልህ። ሃይላንድ ከተማ ውስጥ ነው ሃይላንድ ስታገኝ መንገድ ትመታለህ ምናምን እያልክ ማለት ነው። እንዲህ ትመጣለህ። ሃይላንድ ስታገኝ ጠብ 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 ምናምን ታደርጋለህ። እንዲህ የምታደርገው ሃይላንድ ጫካ ውስጥ ሳታስበው እያልክ ጓት እናቴ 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 የሆነ ቦታ ስደርስ እና እያልኩኝ የሆነ ነገር ወይኔ ወይኔ እናቴ እናቴ አስከሬኔ እንኳን እንዳይመጣለች መታወቂያ አላስኩም። ወይኔ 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 ዞር ስል ድንቢጥ ወፍ እኮ ናት። አንተ ኧረ ጫካ ባለጌ ነው፣ ኧረ ጫካ ባለጌ ነው። ውይ ደግሞ ለመፍራት ግን ይመቻል። ብቻ ስለሆንክ እንደ ልብ መንቦቅቦቅ ነፃ ነህ በቃ ታርፋለህ፣ ትሸናለህ፣ እንትላለህ። ጫካ እና ሶስት ቃል ብቻ ነው በጫካ ስትሄድ የምታወጣው። አንድ በቃ እናቴ ድረሽ ነው። ሁለት ማለክለክ ነው። ሶስት የአምላክህን ስም ነው የምጠራው። መድንዬ አባቴ፣ አረ ለዓላማ ፈጥረኝ እንደው እኔን ያለ ሰው ክፉ አይደለም አባቴ፣ ስም ታውቀኛለህ፣ ህልሜን ታውቀዋለህ። አምላክ እኔ ያለኝን አካፍላለሁ። ምን አጥፍቼ አባቴ? አረ ጥላህን ቅዱስ ሩፋኤል ሚካኤል የማጠራው ታቦት የለህም፣ ስትወጣ ትረሳዋለህ። አረ መድኃኒዓለም፣ አረ እሪ አረ እያልክ ምን አእምሮዬ ላይ መጣ መሰላችሁ? ከተማ ውስጥ አሁን እግዚአብሔር ተረስቷል። እንዴት ዋላችሁ እንዴት አደራችሁ መባልና እግዚአብሔር ይመስገን መባል ፋርነት ሆኗል። በቃ bro peace ነው peace ነው። አጩ ይልኛ አጩ ይልኝ።
ወይ ባርከን አንበላም። በቃ እግዚአብሔር የለም። ስለዚህ እግዚአብሔር ምን ያደርጋል? እያበላህ እያጠጣህ እያኖረህ በቀን አንድ ጊዜ እንኳን ስሙን አጠራው ስትል ጫካ ይወስድና በቀን 1000 ጊዜ እንድጠራ ያደርጋል። ሌላው ማለት ነው ጫካ ውስጥ አሁን ለምሳሌ ኢአማኒ ተበራክቷል። አሁን ከተማ ውስጥ ኢአማኒ ምንድን ነው እግዚአብሔር? ይቅርታ አባቴ አማኝ ነሽ? Okay። ሙስሊም ነሽ? ፕሮቴስታንት ነሽ? አዎ። ኦርቶዶክስ ነሽ? Okay። አማኝ ነሽ? Okay። ለምንድን ነው የምታምኑት ግን አይገባኝም። ማለት ስለማይገባኝ ነው። ምንድን ነው ፈጣሪ አላህ እግዚአብሔር እኔ አይገባኝም፣ ማለት አይመጣልኝም logic ኡ። ይኸውልህ ልንገርህ፣ የሰው ልጅም ቢሆን ብናኛተም ነበረ በሂደት ዝንጀሮ ሆነ በ evolution ቻርለስ ዳርዊን proof ያደረገው ነገር እኮ ነው። ምንድን ነው? ከዛ ሰው ሆነ በቃ ከተመ። እንዲህ ሰማይና ደግሞ ምንድን ነው ዝናብን ፈጣሪ ጣለው ምናምን ትላላችሁ። Amazing። ምንድን ነው ፈጣሪ የጣለው እንዴ? በቃ ውቅያኖሶች ይተናሉ፣ ሞለኪውሎች ሲጋጩ ይዘንባል። That's it እኮ በቃ ሳይንስ እኮ አረጋግጦታል እኮ የሚለውን ሰውዬ ማለት ነው። ለምንድን ነው church የምትወስዱት? ለምንድን ነው ቤተ ክርስቲያን የምትወስዱት? መስጊድ ለምን ትወስዱት አላችሁ? እልም ያለ ጫካ ውስጥ አስጣሉት። በቃ አምኖ ይኸውልህ ሲወጣ ራሱ ማለት በቅጠል ነጠላ አጣጥሎ ነው የሚወጣው። እንዲህ ነጠላ መንፈሳዊ ሰው ሆኖ አንተ በቃ ያ ሰውዬ ሰባኪ ሆኖ ታገኘዋለህ። እንደ ፍቃዱ የሰበሰበን ልዑል እግዚአብሔር የተመሰገነ ይሁን። ዛሬ የምንማማረው ትንቢተ ዳንኤል ምዕራፍ 6 ቁጥር 17 ባለው ኃይለ ቃል ነው። ከቃሉ ጋር ናችሁ? አዎ። ይገርማችኋል። ዳንኤል እግዚአብሔርን ሲያመልክ ተገኘ ይላል ቁጥር 17 ላይ ሲያመልክ ተገኘ። ጨካኙ ንጉሥ ዳርዮስ ከግብረ አበሮቹ ጋር ሆኖ ዳንኤልን ለምን እግዚአብሔርን ታመልካለህ ብሎ የአንበሳ ጉድጓድ ውስጥ ጣለው ይላል። እኔ እንደ ቀልድ እግዚአብሔር የለም ስላቸው ጫካ ወስደው እንደጣሉ ጨካኞች። ወረድ ይልና በጠፍጣፋ ድንጋይ ዘጉበት፣ አጥንቱ እንኳን እንዳይገኝ። ጭካኔ ተመልከቱ። ነገር ግን በጠዋት ንጉሥ ዳርዮስ መጥቶ ዳንኤል ሆይ የምታመልከው አምላክ አዳነህን ብሎ ጠየቀው። ዳንኤልም መለሰ፣ አዎ ንጉሥ ሆይ በፊቱ ቅንነት ተገኝቶብኛልና በአንተም ዘንድ አልበደልኩምና እነሆ ጌታዬ መልአኩን ልኮ የአንበሶቹን አፍ ዘጋ አለ። ይሄው እኔም ከጫካ የጅቡን አፍ የነብሩን አፍ የአንበሳውን አፍ ዘግቶ ለዚህ አቆመኝ። በቃ አምኖ ይመጣል። ከዛ እየሮጥኩኝ ውርጌሳ ደረስኩ። ከዛ ወደ ውጫሌ ቅርብ ነው። ውጫሌ እየገሰገስኩ እንዳለ በቃ ሰላም ተሰምቶኛል። እንግዲህ በቃ ሰላም ነኝ እያልኩኝ ፊት ለፊቴ የመንግስት ጦር እና ከወረዛ ስትመጡ ደግሞ ነገሩ ከባድ ስለነበረ በቃ አታልፉም እንዴ በቃ ሰላይ ነው አሁን ትባላላችሁ። እንዲህ ሳይ ዋይ ቁም አለኝ። እዚህ በነገራችን ላይ ወንድም አለም የመኪና ፍሬን ኮሮላ ነው executive ነው የምንለው ፍሬን፣ የመኪና ፍሬን ጽንሰ ሐሳቡ የመጣው ከፈሪ ሰው ነው። ቁም ሲለኝ ፎቃቃቃቃ ያዝከው እንዳል ያዝከው እንዳል ያችኑ ፌስታል ጣል አረኳት። መጣ ፌስታሌን አየሁ ሲፈታትሽ ቂጣ ነው ያዝኩት። ሌላ ምን ይዛሉ? መጣ እዚህ ጋር ሲፈትሸኝ
እዚህ ጋር የሆነ ነገር ተቋጥሯል።
ምንድን ነው ይሄ አለኝ።
ጌታዬ ትንሽ ፈርቼ ነው።
በቅባቃ ጸባይህን ካወክ በፌስታል ቂጣ ከምትይዝ ዳይፐር አትዝም። ከዛ በኋላ እንደምንም ደሴ ገባሁ።
ደሴ ገባሁ። ደሴ ስገባ የታላቁ ምጡቅ ሰው የአልበርት አንስታይን ጥቅስ መጣብኝ። ዓለም ላይ ውድ ነገሮች ዋጋ አይከፈልባቸውም ይላል፣ ወይም ዋጋ የላቸውም።
አንደኛው ሰላም ነው። የዓለማችን አስከፊው ነገር ጦርነት ነው። በቃ አስከፊ እንደምታስቡት አይደለም። በቃ አይደለም። በጣም ከባድ ነው። ለምሳሌ በደህናው ጊዜ ቡና እኮ ጠርታችሁ አንዳንዴ ጎረቤት ድረስ እዛ ድረስ አትሄዱም። እዛው ግቢ በር ላይ ወጣ ብለህ እማማ የሺ ነይ ቡናው ደርሷል። ጦርነት ላይ እንደዚህ የለም። እንዲህ ተው፣ ጩኸቱን ተው፣ ግን ለራስህ በሚስጥር ነው የምታወራው። ለራስህ እኮ ሽንቴ መጣኝ መሰለኝ፣ እራበኝ መሰለኝ። ጦርነት ላይ ሀብታምና ድሃ እኩል ነው። ሀብታም ብትሆኑ ብር ቢኖራችሁ ሱቅ የለም ገበያ የለም፣ ምኑን ትገዙታላችሁ? እሺ የገዛችሁ ጤፍ ምናምን አለ፣ መብራት የለም፣ በምን ታስፈጩታላችሁ? ያስፈጫችሁት ዱቄት አለ፣ ውሃ የለም፣ በቃ በምን ታቦኩታላችሁ? የተቦካ ሊጥ አላችሁ፣ መብራት የለም፣ በምን ትጋግሩታላችሁ? እንጨት እንዳሰብሩ አትችሉም፣ ጦርነት ነው። ስለዚህ ምን ታደርጋላችሁ? አማራጭ ትፈልጋላችሁ። አሁን ጆርዳና ኪችን በጦርነት ሰዓት ስለ ምግብ አሰራር ምን ትላለች? ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እሳይ ተመልካቾቼ ተመልሼ መጥቻለሁ። ባለፈው ሳምንት በጠነባ ውሃ እንዴት የጣፈጠ ዱቄት ለአንድ ወር በከረበ ውሃ እንዴት ዱቄትን ለወስ ለወስ አድርገን ልንመገበው እንደምንችል አሳይቻችኋለሁ። ዛሬ ደግሞ በቀላሉ በሁላችሁም ልትሰሩት የምትችሉት በየቤታችሁ ሆናችሁ በቀላሉ ሊጥን እንዴት አጣፍጠን እንጠጣዋለን የሚል። እሺ ተመልካቾቼ፣ እሺ እዚህ ጋር ሊጥ አለኝ። እሺ እዚህ ጋር 1 ሊትር ሊጥ ቀንሳለሁ። እሺ ተመልካቾቼ ያያችሁኝ ነው የቀነስከው ነው። በነገራችን ላይ 1 ሊትር ሊጥ ለቤተሰብ በቂ ነው። እሺ ተመልካቾቼ ሊጤን አዘጋጅቻለሁ። ከዛ አንድ የሾርባ ማንካ ስኳር እናደርጋለን። ስኳር የለም ጦርነት ነው። እሺ ጨው፣ ግማሽ የሾርባ ማንካ ጨው እናደርጋለን። ጨውም የለም ጦርነት ነው። ስለዚህ ምን እናደርጋለን? ሊጡን ዝም ብለን ለ5 ደቂቃ ወደ ቀኝ እንመተዋለን። እሺ እንመተዋለን፣ ሊጡን እንመተዋለን። የመታው ተመልካቾቼ፣ wow ከለሩ በጣም እያማረ መጥተዋል። Wow እሺ ወደ ግራ እንመልሰዋለን። እሺ wow በጣም የሚገርም እየሆነ ነው። በጣም ሊጤ ደረሰ። እሺ በደህናው ጊዜ ማለት ነው። በደህናው ጊዜ ወንድም ይሄ እንደው ትሉ ይሆናል የሆነ አጥንት ሲሰጣችሁ ስጋ ማለት ነው። No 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 ስጋው ጠንከር ካለ ጥርሴ አይበላም ትላለህ። ጥርሴ ስጋ አይበላም። አይ አይ ከተማ ሰው አይ ምቾት ጥርሴ ስጋ አይበላም አይ ትላለህ። ወንድሜ በጦርነት ማለት ነው የደረቀ ባቄላ ማለት እና እየከካህ ለልጅ ትሰጣለህ። ሌላው ማለት ነው በጦርነት መፈናቀል አለ። እንግዲህ መፈናቀል አለ። አንድ ቦታ ምን አየው የሚገርማችሁ ሰው በዚህ ጊዜ ይጨክናል። ምግብ የሚሸጡ ሰዎች አሉ፣ አልጋ እንትን የሚሉ ሰዎች አሉ። ያው ደግሞ ትኩስ ተፈናቃይ ስትሆን ትንሽ ብር ትይዛለህ። ያው ሌላ ነገር ይዘህ ባትወጣም ብር ነገር ትይዛለህ። ስለዚህ ለጊዜው ሰው አታስቸግርም፣ እየገዛ ነው የምትጠቀመው። ምግብም ትገዛለህ፣ ለምተኛበት ትከፍላለህ። ማለት በቃ ጦርነቱ 100 ሜትር ይሆናል ብለህ ነው የምታስበው። ሳታስበው ማራቶን ይሆናል ግን ከዛ እየከፈልክ ተጠቀም። ማራቶን ሲሆን ያው በረንዳ ትወድቃለህ። ለጊዜው ግን የገዛ ትጠቀማለህ፣ የገዛ ትጠቀማለህ። ከዛ ሰው ሲበዛ የ50 ብር ምግብ 100 ብር፣ የ200 ብር አድርጋ 400 ብር የሚሉ ሰዎች አሉ። ከዛ እኔ አንዱን ጠየቅኩት፣ ይቅርታ ወንድሜ ማለት ተፈናቃይ ማለት ቱሪስት ማለት ነው እንዲህ አልኩት። ለተፈናቃይ እንጨምራለን የሚል ታፔላ ነው የቀራቸው ሰዎቹ። በቃ እንደዚህ የሚያደርጉ ሰዎች አሉ። ያው በአንጻሩ ደግሞ በጣም በሚገርም ሁኔታ በቃ ወገኖቻቸውን የሚንከባከቡ፣ በቃ ቤታቸውን ለቀው የሚያሳድሩ፣ ያላቸውን የሚያካፍሉ፣ ለህፃን ልጅ ከነሱ ህፃን ልጅ ቀንሰው ለዛኛው ለተሰደደው ህፃን ልጅ በቃ የሚመግቡ በጣም ድንቅ ኢትዮጵያውያን የነፍስ ዋጋ ያድርግላቸው። አመስግኑልኝ የሆነ። እና እነዛ ክፉዎቹን ግን ሳይንሱ የሰው ልጅ ከዝንጀሮ የመጣ ነው የመጣው ይላል። ግን በደንብ ቢጠና ምናልባት ከሆነም ከበግ ነው የመጣው ነው መባል ያለበት። የእነዚህ ሰዎች እንትን ከበግ ጋር ነው የሚመሳሰለው። በግ ማለት ነው አንተ ልታርደው ቢላ እየሳልክ እሱ እዛ ጭድ ይበላል። አንተ እዚህ እኮ እያለ እነዚህ ሰዎች ጦርነት ሊበላቸው እየመጣ ተመልከት እንግዲህ እነሱ ያተርፋሉ እንዴ።
በጣም እኮ የሚገርም ነው። እነዚህ ሰዎች እኮ ማለት የለም የሞቀ ቤታቸውን G+4 ምናምን እኮ ነው ጥለው የሚሰደዱት። በቃ ያን ሁሉ ቤት ትተው፣ ሌላውን ተውት፣ ሀብት ንብረት ተውት፣ የሰራችሁትን ወጥና የጋገራችሁትን እንጀራ ሳትበሉ ነው የምትሰደዱት። ያንን ትተው መጥተው ከፊት ቁጭ ብለው እንዲህ እያያቸው የ50 ብር ምግብ 100 ብር፣ የ200 ብር አልጋ 400 ብር ማለት አሁን ምን አይነት በግነት ነው? ሲተመልከቱት እንዲህ ኧረ በስመ አብ ኧረ ግን ያው ግፍ ሲነሳ በተለይ አሁን ክትባቱን ያልወሰዳችሁ ሰዎች በሌላ አካባቢ የምትኖሩ አዲስ አበባን ጨምሮ ግፍ አትስሩ። ማለት በተለይ አሁን ቤት አከራዮች አላችሁ። ቤት አከራይ
ማን አንተ ሽመልስ ምንድን አንድ አንድ ነኝ ብለህ ነው አይደል የገባኸው? እና ምንድን ነው ታዲያ እንደዚህ ሰው የምታገዘው? አይ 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 አልወድም ማለት ሽብሬ፣ ማንም ሰው ጠይቅ፣ የመንደሩ ሰው ጠይቅ። እኔ አልወድም እንደዚህ አይነት ሰው። አንድ ነኝ አንድ ነኝ አለቀ። ደግሞ ምንድን ነው መብራቱ ስታበራ ያደርከው?
ትንሽ ጥናት ነበረች።
ምን አገባኝ ስላንተ ጥናት? እኔ ነኝ የምፈተነው? አያገባኝም እኮ ስለሱ። እኔ ይሄን ልንገርህ ደግሞ ማታ የሆነ ነገር ሸቶኛል። ካውያ ትጠቀማለህ እንዴ?
ኧረ እኔ አልጠቀም።
ሸቶኛል፣ በቃ ሸቶኛል እኮ። እኔ እየተደበቃችሁ የምትጠቀሙት ነገር አለ። ጁስ መፍጫም አለ። እርር የሚል ነገር ሰምቻለሁ። አይ አይ እንትን እኔ ራሴ ነኝ አለ።
ስደት ላይ ይኸውልህ መከራ ሲመጣ እነዚህ የኮራህበትን ቤት ተወው። ሴት ከሆንሽ ጡትሽን፣ ወንድ ከሆንክ ቆለጥን አንጠልጥለው ነው የምትሰደደው። በቃ ቅያሬ ልብስ አትይዝም፣ ቅያሬ ልብስ አትይዝም ነው የምልህ። መንገድ ላይ የሆነ ሽፍታ ይቀማኛል፣ የሆነ ሀብታም እባላለሁ ምናምን ብለህ ቅያሬ ልብስ እንኳን አትይዝም። ዝም ብለህ ቆለጥና ጡትን ይዘህ ይሄንን ልብስ ለምሳሌ 6 ቀን 6 ሌሊት ማለት ነው 24 24 ሰዓት ነው የተጠቀምኩት። So በስደት ላይ በጣም ብዙ አበሳ አለ። የምትቀይሩት ልብስ የለም። ሌላው ኑሯችን በልክ ሊሆን ይገባል። በጣም ጥጋብ አለ። ዛሬ የተኙበትን አንሶላ ነገ የማይተኙበት ሰዎች አሉ። ማነሽ አንቺ የሺ ነስኪ ወይዬ ጋሽዬ፣ ምንድን ነው ይሄ አንሶላ? አንሶላ ነው ጋሽዬ። እኮ ትላንት የተኛውበትን አንሶላ ድጋሜ ልተኛበት ማለት ነው። ይቅርታ ጋሽዬ። እባክሽ ረዛ ቀይሪ። ይኸውን ዩኔስኮ ላይ የሚመዘገብ ጥጋብ እኮ። ስደት ላይ ወንድሜ አፈር ላይ ወድቀህ ድንጋይ ተንተረሰ ቅጠል ለብሰህ ነው የምተኛው። በቃ ወር 2 ወር እኮ ነው በረሃ ላይ ዝም ብለህ ወድቀህ ማለት ነው። እና እዛ ስተኛ ተው፣ ስለ አንሶላው፣ ስለ ብርድ፣ ስለ comfort ኡ ተው፣ ቲሸርት ለብሰህ ነው የምተኛው። ወንድም አለምዬ ላሳይህ ትንሽ ይኸውልህማ ጌጥ አለሜ ይችን ነው እንዲህ እያብቃቃህ የምንለብሰው። እንዲህ ብለህ እንዲህ ትተኛለህ። ኮፍያ ካለውማ የመጨረሻ እድለኛው ሰው ነህ አንተ። አንተ በቃ እድለኛው ሰው ነህ። ኧረ ወይ ይሄማ VIP ነው በቃ ትላለህ። ኧረ ወይኔ ኧረ እግሬ ኧረ እግሬ ኧረ ወይኔ ኧረ ብርዱ ትላለህ። እዚህ ጋር ትላለህ። አይ ኧረ ድንጋዩ ቆረቆረ። እስኪ ጠፍጣፋ ድንጋይ ፈልግ ትላለህ ደግሞ ጠፍጠፍ ያለ ድንጋይ። አይ አይ እንደው ጽድቁ ቀርቶ በውሉ በኮነነኝ አለ። እንደው ብልጽግናው ቀርቶ ቤት የበተኛው አለ አንተ። እይ በደህናው ጊዜ የሆነ መጠጥ እየጠጣው ዝንብ ከነካው አልቀምሰው። ጓደኞች አረ ደፋ አድርገህ ጠጣ ይሉኛል። አረ ዝንብ ማለት እኮ በርካታ በሽታ አምጪ ተዋሲያንን የምትቀስም ቆሻሻ ነፍሳት ናት ትላለህ። ስደት ላይ ወንድሜ ዝንብ የዋኘበት ውሃ፣ ዝንብ ሻወር የወሰደበት ውሃ ሁለት አቡነ ዘበሰማያት ሁለት ሰላም ለኪ ደግመህ ነው የምታገኘው። በዝንብ ጸሎት ነው የምልህ። ሻወር ሻወር፣ ሌላውን ተውት፣ ሻወር ሙቅ ውሃ የለም። እኔ ቀዝቃዛው አልታጠብም። ቀዝቃዛ ንጹህ ሻወር አግኝተህ ማለት በንጹህ ውሃ አሉ አይመቸኝም ምናምን። እንዴ 20 ቀን 25 ቀን ላትታጠብ ትችላለህ ስደት ላይ። እና ስለ ብብታችሁ አናወራም፣ ፊት ይቀረናል። እና ስደት ላይ አትሳሳምም፣ በሩቅ ነው። አሁን ከተማ ለኮሮና ነው ርቀት እንጠብቅ የምትባለው። ስደት ላይ ለቅርናት ነው ርቀት የምትጠብቀው እንዴ። እና በቃ የሆነ ውሃ አየህ ማለት የቆሸሸም ቢሆን ውሃ አየህ ማለት በቃ መንግስተ ሰማያትን አየህ ማለት ነው። ዝም ብለህ እቸፍ ብለህ ገባ እሰይ እሰይ ወይኔ ብለህ እዚህ ጋርም ቸፍ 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 ብለህ ዘወር ስትል 300 ሰው ተሰልፏል። Okay ጉዞ እንደው ሌላውን ተውት። 1 ኪሎ ሜትር፣ 2 ኪሎ ሜትር በእግሩ የማይሄድ ሰው አለ። ኧረ ይቅርታ babe፣ እዛ ድረስ በእግሬ አልችልም። አይ ስለሚደክመኝ ነው። ቆይ ታክሲ እጠብቃለሁ ወይ ራይድ ነገር። ቆይ ኧረ አልችልም እንዴ አልችልም፣ ደክሞኛል። ትችያለሽ እናትዬ። ውይ ውይ ውይ፣ አይደለም እናቴ ትችያለሽ። ሰንፈሽ እኮ ነው። ውይ እንዲህ ጦርነት ላይ የ7 ወር ነፍሰ ጡር ሆነሽ ቀነኒሳን ቀድመሽ ሆነሽ አንቺ ነሽ እየዞርሽ የምታየው ቀኔ ሌላ ሰው ነሽ እዛ ቦታ ጭራሽ የምን ድካም ነው? አንድ ሰውዬ እኔ ማለት ነው እየሄድኩኝ እየሮጥኩኝ ለራሴ ፈርቼ እየሮጥኩኝ አንዱ መጥቶ ሽው ብሎ አለፈኝ ማለት ነው። አንድ ቦታ ከመፍጠኑ የተነሳ እግሩን አላየሁትም እና ገርሞኝ እስካየው ቸኩያለሁ። የሆነ ቦታ ደረስነ ማለት ነው። ስንደርስ እንደው እግሩን ልየው ብዬ ጠጋ ስል ሁለት እግር የለውም አንተ በክራንች ነው የቀደም እና ማለት ነው። እውነቴን ነው የምልህ ለራሳችሁ ለማንም አይደለም። በቃ የዚህ ሁሉ እንትን ያው ጦርነት ነው። የጦርነት ምንጩ ደግሞ ያው ብዙ ጊዜ ከተማ ውስጥ ያለ ማቀራራት ነውና ውጭ ሀገር ምናምን ያለ ነገር ጦስ ውስጥ የሚጥልህ ለማንም አይደለም። በቃ ለራስህ ስትል ሰላምህን ጠብቅ። በቃ ለራስህ ስትል ቁማን ጥላቻ share አታርግ፣ comment አታርግ። በቃ ለራስህ ስትል ማለት ነው። ሰላም፣ አንድነት፣ ፍቅር ለኢትዮጵያ፣ ማስተዋል ለሕዝባችን ይሁን። አማን ቢሰጠኝ ነበርኩ። አመሰግናለሁ።